ሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ ሀገሬ ልጆች? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል፣ አላህ ይጠብቃችሁ እላለሁኝ። ዛሬ የማሳያችሁ Chinese food ነው። Chinese food ምን ምን ነገሮች ያስፈልጉናል? ሽንኩርት ያስፈልገናል። እዚህ ጋር ካሮት አለ፣ ካሮት ያስፈልገናል። ጥቅል ጎመን ያስፈልገናል። فلفل رومي እና ዶሮ። ይሄ እዚህ የምታዩት ዶሮ صدور دجاج ነው። ልክ እንደዚህ በረጅሙ ቆርጨዋለሁ ማለት ነው። እንደምታዩት በረጅሙ ነው የቆረጥኩት። በረጅሙ ቆርጨዋለሁ። ትንሽ እስከሚቀላ ድረስ እዚህ መጥበሻ ላይ አድርጌ እጠብሰዋለሁኝ ማለት ነው። ቀይ እስከሚሆን እጠብሰዋለሁ። እዚህ የጨመርኩት ጨውና فلفل أسود፣ ያው ቁንዶ በርበሬ ማለት ነው። خل፣ فلفل أسود፣ ملح ብቻ ነው የምጨምርበት። እዚህ ትንሽ እስከሚቀላ ጠብቀዋለሁ ማለት ነው፣ እስከሚበስል። ውሃ ምናምን አልጨምርበትም። በራሱ ውሃ ነው የሚበስለው። ልክ ሲቀላ አጠፋዋለሁ ማለት ነው። እሳቱን ልክ እንደዚህ ይጠፋል ማለት ነው። እንትን የሚያስፈልገን እዚህ ይሄ እንድ food ያስፈልገናል። እንድ food እዚህ ያስፈልጋል። እንድ food የዚህ አይነት ማንኛውም ሱፐር ማርኬት አለላችሁ። ይሄ ያስፈልጋል። ይሄ የሚያስፈልጋል። Soya sauce የሚባለው ይሄ የሚያስፈልጋል። እነዚህ ናቸው የሱ ቅመሞች፣ እነዚህ ያስፈልጋሉ። ነጭ ሽንኩርትና ዝንጅብል ያስፈልጋል Chinese food ለመስራት። እነዚህ ነገሮች ካዘጋጀን ካቀረብን በኋላ ያው ወደ መስራት እንገባለን ማለት ነው። እና ውድ የሀገሬ ልጆች በያላችሁበት አላህ ይጠብቃችሁ። Like፣ subscribe፣ share አትርሱ። ባለው ነገር አበረታቱኝ። Comment ጻፉልኝ፣ አስቀምጡልኝ፣ መልሳለሁ። ይህን ይመስላል። አብረን በሂደት እናያለን አሰራሩን ማለት ነው። እንዴት እንደምሰራው አሳያችኋለሁ። ያው መጀመሪያ የምፈልገው ምን ምን እንደሚያስፈልግ ለማቅረብ ነው። የሚያስፈልጉት እነዚህና እነዚህ ናቸው። ከዛ በኋላ ወደ ስራ እንቀጥላለን ማለት ነው። ይኸው እንደምታዩት ውሃውን ጨረሰ፣ የራሱን ውሃ ማለት ነው። ቡኒ ቀይ እስከሚሆን ድረስ እጠብሰዋለሁ። ውሃውን ጨርሷል። ምናልባት ትንሽ መጥበሻው እንዳይዝባችሁ ትንሽ ዘይት ጨምሩበት። ዘይት ትንሽ ትጨምሩበታላችሁ መጥበሻው እንዳይዝባችሁ ማለት ነው። እና ይኸው በሱ በራሱ እየበሰለ ነው ማለት ነው። ይሄ ለምን እንደው ታውቃላችሁ ቡኒ እስከሚሆን የምጠብሰው እንትን ነው፣ ዶሮ ስለሆነ አትክልቱ ጋር ሲገባ ይሰባበራል። ስጋ ቢሆን ግን በውሃ ይበስላል። አትክልቱ ከተጠበሰ በኋላ ስጋውን መጨመር ነው፣ አያስፈልገውም እንትን ለማለት እንደዚህ ለመጥበስ ለብቻው ከበሰለ በኋላ መጨመር ነው አትክልቱ ላይ። ይሄ ግን አጣጥቤ ምን ብዬ አትክልቱ ላይ ከጨመርኩት የመሰባበር ባህሪ ያለው ዶሮ ታውቃላችሁ። በተለይ ይሄ የ freezer ዶሮ በጣም ነው የሚሰባበረው እና ለዛ ነው የምጠብሰው። ከጠበስኩት ልክ እንደዚህ ቡኒ ከሆነ በኋላ ይታያችኋል። አሁን ቡኒ እየሆነ ነው። ልክ እንደዚህ ቡኒ ከሆነ በኋላ ማለት ነው። ቡኒ ከሆነ በኋላ አትክልቱ ላይ ሲጨምረው ምንም እንትን አይልም፣ የመሰባበር ባህሪ አይኖረውም። ልክ እንዳለ በርዝመቱ ይቀመጣል ማለት ነው። ካልጠበስኩት አትክልቱ ላይ አጥቤ ዝም ብዬ ከጨመርኩት ግን የመሰባበር ባህሪ ስላለው ዶሮነቱም አያስታውቅም ማለት ነው። አሁን እየቀላ ነው። ትንሽ ዘይት ጨምሬበታለሁኝ እንዳይዝብኝ፣ እኔ ከታች መጥበሻው ጋር እንዳይላከክ እንዳይዝብኝ እስከሚቀላ መጠበቅ አለብኝ። ያው Chinese ለመስራት የሚያስፈልጉትን ነገሮች መጀመሪያ ማቅረብ ነው። እነዚህ ሱሶቹን የምትፈልጉትን ነገር ካቀረባችሁ በኋላ ለመስራት ግማሽ ሰዓት አይወስድም። ይሄ ማለት ቶሎ ብላችሁ ነው። ሁሉንም ነገር ከተዘጋጀ ቶሎ ብሎ ለመስራት ብዙ ጊዜ አይወስድም። በጣም ፈጣን ነው ለስራ እና በጣም ቆንጆ ምግብ ነው፣ ጣፋጭ ነው። ሞክሩት። በጣም ቀላል ነው አሰራሩም። ይኸው እንደምታዩት ሽንኩርት መጥበሻ ላይ ጨማ አድርጌያለሁ። ዘይት እጨምራለሁ። ሽንኩርቱን ልክ በጣም መድቀቅ የለበትም። ልክ እንደዚህ ተለቅ ተለቅ አድርጌ ነው የምቆርጠው። ምክንያቱም በጣም ድቅቅ አድርጌ ከመተርኩት እንትን ይላል፣ ይጠፋል፣ ካለበት ነው የሚጠፋው እና ትንሽ ተለቅ ተለቅ ማለት አለበት። እዚህ ጋር ዘይት ጨምሬያለሁኝ።
እጠብሳለሁ ማለት ነው። ይሄንን ሽንኩርቱን እዚህ አለ ዶሮ ማለት ቶሎ ብሎ ቶሎ ስራ ለመጨረስ ይሄ እስከሚቀላልኝ ድረስ እንዳልጠብቅ እዛ በሽንኩርት ሽንኩርቱን እጠብሳለሁ፣ እዚህ ስጋው ይጠበሳል ማለት ነው። ይሄው እንደምታዩት ሽንኩርቱን ጠበስኩት። ከዛ ካሮት እጨምራለሁ ማለት ነው። ካሮት እጨምራለሁ። ካሮቱን በምትፈልጉት ዲዛይን መቁረጥ ትፈልጋላችሁ። ከፈለጋችሁ በዚህ ልክ እንደዚህ slice አድርጋችሁ፣ ካልፈለጋችሁ በረጅሙ፣ በፈለጋችሁት ዲዛይን መቁረጥ ትችላላችሁ። ካሮቱ ልክ እንደዚህ ከሽንኩርቱ ጋር፣ ሽንኩርቱ በዛም ብዙ መቅላት የለበትም። ትንሽ ካሮቱ ከበሰለ በኋላ فلفل رومي እጨምራለሁ። ከፈለጋችሁ ዲዛይን ትመርጡታችሁ ቆርጡታላችሁ ካሮቱ ማለት ነው። አያችሁ አሁን እዚህ ዶሮ ይሄው እንደምታዩት ቡኒ የሆነ፣ ይሄው ድርቅ ያለ ቡኒ የሆነ ማለት ነው። ስለተጠበሰ ልክ እንደዚህ ቡኒ ሆኗል ማለት ነው። ኩዳሩ ላይ ቢገባ የመሰባበር ባህሪ የለውም። ልክ ቅመም ምንም አልጨመርኩም። እንዳያችሁን ጨውና فلفل أسود خل ነው የጨመርኩት። ሌላ የጨመርኩት ነገር የለም። ምንም ነቀስ አድርጌ እሳቱን ያው ጠበስኩት። ልክ እንደዚህ ተጠበሰ፣ ቀይ ሆኗል። እዚህ ይሄ እየጠበስኩት ነው። የመብሰል ባህሪ ሲኖረው ድንቹ እጨምራለሁ። ካውለውንና فلفل رومي እጨምራለሁ። እዚህ ማዘጋጅቻለሁ ዝንጅብል ማለት ነው። ነጭ ሽንኩርት እጨምረበታለሁ። አሁን ይሄ እስከሚበስል ትንሽ ጠብቀዋለሁ ማለት ነው። ይሄ እንደምታዩት እየጠበስኩት ነው። ዝንጅብል እጨምራለሁ። የምትፈልጉትን ያክል ዝንጅብል ግን እንዳይበዛ፣ በዚህ በማንካዋ አንድ ሙሉ ጨምራለሁ ማለት ነው። እቺ ማንካ አንድ ሙሉ ጨምራለሁ። ነጭ ሽንኩርት ጨምራለሁ። አንድ ላይ ጠብሰዋለሁ ማለት ነው። فلفل رومي ጨምራለሁ። فلفل رومي እጨምራለሁ። አንድ ላይ አደባልቀዋለሁ ማለት ነው። አሁን ይሄ فلفل رومي ثوم ጨምሬያለሁ፣ ዝንጅብል ጨምሬያለሁ አንድ ላይ ማለት ነው። ትንሽ እስከሚበስል ከበሰለ ካውለውን ጥቅል ጎመኑ ጨምራለሁ። ምክንያቱም ጥቅል ጎመኑ ብዙ መብሰል ስለማያስፈልገው ይህንን በደንብ እያማሰልኩኝ ጠብሰዋለሁ ማለት ነው። ያዘጋጀሁትን ካውሎ ጨምራለሁ ማለት ነው። ካውሎውን በክብ በክብ አድርጌ አራት ማዕዘን አድርጌ ነው የከተፍኩት። አንድ ላይ አደባልቀዋለሁ። ይሄ እንደምታዩት አንዱ ሁሉንም አንድ ላይ ጠበስኩት ማለት ነው። ተደበላልቋል። እዚህ ያዘጋጀሁት ዶሮ ጨምረዋለሁ ማለት ነው። እዚህ ጨምረዋለሁ። የተዘጋጀው ዶሮ ጨምረዋለሁ እንትኑ ላይ ዳሩ ላይ አንድ ላይ አደባልቀዋለሁ። ይኸው ዶሮውን አደባለኩት አንድ ላይ። አሁን ምንድን ነው የማደርገው? የማዘጋጀው ሱስ ነው የምጨምርበት ማለት ነው። በቃ ይሄ ዶሮውንም ጨምሬያለሁ፣ ኩዳሩም አንድ ላይ ልክ እንደዚህ። አሁን ይሄ ዶሮው ቅድም የጠበስኩት ማለት ነው አይሰባበርም። እዚህ ውስጥ ገብቶ ልክ እንደዚህ ይሆናል ማለት ነው። ይሄ ያው Chinese food ይባላል። ያላችሁን አስተያየት comment አስቀምጡልኝ። ውድ ሀገሬ ልጆች like፣ subscribe አድርጉልኝ። ይሄ Chinese food ይባላል ማለት ነው። አሁን አዘጋጃለሁ። አሁን የማዘጋጀው ሱስ ነው ይሄ። ይሄ እንደምታዩት ያው ተሰርቶ አልቋል ማለት ነው። አሁን የማዘጋጀው እነዚህን ሱሶቹን የምታዩቸው እነዚህ ነው የማዘጋጀው ይሄ ማለት ነው። እዚህ ጋር ኒሻ አለኝ። ኒሻ ማለት ያው የበቆሎ ዱቄት ነው። እሱን እጨምራለሁ። 2 ማንካ ጨምራለሁ እዚህ 2 ማንኪያ። ከዛ ቀዝቃዛ ውሃ ነው የምጨምርበት፣ የሞቀ ውሃ አልጨምርም። ምክንያቱም ይሄ ሶስ ይሄ እንትኖቹን ስጨምርበት ሶሱን ስጨምር ከቀጠነ ይሄ ያወፍረዋል። ውሃ ብጨምርም ያወፍርልኛል። ልክ እንደዚህ ያችሁት። በዚህ መልኩ በጥብጠዋለሁ ማለት ነው። ኒሻም ስለምጨምር ሶሱን ስጨምር፣ ሶሶቹን ስጨምር ስለሚቀጥን ይሄን ስጨምርበት ይወፍራል። ልክ እንደዚህ አስቀምጠዋለሁኝ። በነገራችን ላይ ይሄ የምትመለከቱት ይሄ ሶሱ ይሄ እንትን ነው፣ ملح ነው። ጨው የጨው አለው፣ የጨው ጣዕም ነው ያለው። ይሄ ደግሞ ይጣፍጣል። የማር ማለት ስትወስዱት በጣም እንደ ማር አይነት አለው እና ይጣፍጣል። And food ABC ይባላል እና ጨው ምናምን አልጨምርም፣ ጨው አልጨምርም፣ ቅመም የለውም። ቅመሞቹ እነዚህ ሁለቶቹ ብቻ ናቸው። ይሄ ነው የምናዘጋጀው ማለት ነው። ያላችሁን አስተያየት like፣ subscribe አድርጉ። ውድ ሀገሬ ልጆች ያላችሁን አስተያየት comment ላይ አስቀምጡልኝ፣ መልስ መልሳለሁ። السلام عليكم ورحمة الله وبركاته። ይሄ እንዳሳየኋችሁ ይሄንን ጨምሬያለሁ። Soya sauce ይሄን ጨምሬያለሁ። ኒሻ ጨምሬያለሁ። ቅድም የበጠበጥኩትን እሱን ጨምሬያለሁ። ያው እንደምታዩት ልክ እንደዚህ ይሆናል ማለት ነው። ይሄ ያው Chinese food ይባላል። በዚህ መልኩ ውሃ ምናምን አይጨመርበትም፣ ቅመም አይጨመርም። ቅመም ይሄ ጨውም አይጨመርም። ምክንያቱም ይሄ የጨው ባህሪ ያለው ጨዋማ ስለሆነ ይሄ ጨው ነው። ይሄኛው በጣም ጣፋጭ ነገር ስላለው ምንም ነገር ቅመም አያስፈልገውም ማለት ነው። ይሄ በራሱ ጊዜ ነው እና በዚህ መልኩ Chinese food ተሰራ ማለት ነው። ውድ ሀገሬ ልጆች ያላችሁን አስተያየት comment ላይ አስቀምጡልኝ። Like፣ subscribe፣ share አድርጎ አትርሱ። አበረታቱኝ ባላችሁ ነገር አዲስ ጀማሪ እስከሆንኩ ድረስ ማለት ነው። አሁን ይሄ ያው ከሩዝ ጋር ይበላል ማለት ነው። ከፈለጋችሁ ነጭ ሩዝ፣ ከፈለጋችሁ ነጭ ሩዝ እና በዚህ ሩዝ ይሰራል፣ አሳያችኋለሁ። በዚህ በጨው color ቡኒ color እንዲሆን ይሄንን አድርጋችሁ በዚህም ቡኒ color መስራት ይቻላል። ጨውን ማነው ሩዙን እና ይሄን ይመስላል Chinese food ኡ። ያላችሁን አስተያየት ንገሩን ውድ ሀገሬ ልጆች። ይሄን ይመስላል Chinese food፣ ከሩዝ ጋር ነው የሚበላው ማለት ነው። ይሄ የበቆሎ ዱቄቱ እዚህ ያለውን በጣም ትንሽ ወፈር ያለ መልክ እንዲኖረው ያችሁት ወፍራም ነው። በዚህ መልኩ ይሄ Chinese food ተሰራ ማለት ነው።